የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የአክብሮት ሰላምታችን ድረሳችሁ። የሰዓቱን ዜናዎች ይዘን ቀርበናል። አብራችን ሁኑ። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ ከቤተ ክርስቲያኒቱ ተመርቀው የሚወጡ ሰልጣኞች ኃላፊነታቸውን እንዲወጡ አሳሰቡ። ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ማህበር ያሰለጠናቸውን ሰልጣኞች ብፁዕ ጠቅላይ ስራ አስኪያጁ ባሉበት አስመርቋል። ለዝርዝሩ እሌኒ ክፍሌ።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ከቤተ ክርስቲያኒቱ የሚመረቁ ሰልጣኞች በየሄዱበት አደራቸውን እንዲወጡ አሳሰቡ። ብፁዕነታቸው ይህን ያሉት ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ያሰለጠናቸውን ሰልጣኞች በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ባስመረቀ ጊዜ ነበር። በዕለቱም ብፁዕ ጠቅላይ ስራ አስኪያጅ የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ማህበሩንም የቀደሙ ሐዋርያትን ፈለግ ተከትላችሁ ከተለያየ አህጉረ ስብከት ሰልጣኞችን በማምጣት አሰልጥናችሁ በማስመረቃችሁ ትልቅ ስራ ሰርታቸዋል ሲሉም የማህበሩን አባላት አመስግነዋል።
በዚሁ በጽርሐ ጽዮን ኑሮ አንድነት ኑሮ እንደ አባቶቻችን እንደቀደሙት ሐዋርያት በጋራ በአንድነት ከኖሩ ጀምሮ ብዙ ዓመታት ሆነዋል። በየጊዜው እንግዲህ ከየሀገራቱ አምጥታችሁ፣ ከየሀገረ ስብከቶቹ አምጥታችሁ በየቋንቋው እያሰለጠናችሁ ታስመርቃላችሁ። ትልቅ ስራ እየሰራችሁ ነው ያላችሁት። ከህፃናት ከዛ አብነት ከዛ ደግሞ ስልጠና ዘንድሮ የአሁኑ ደግሞ በጣም ለየት ያለ ነውና እንግዲህ በዓለማዊም እንደዚሁ አስተምሮ ህፃናትን ያስመርቃሉ። በእኛም ደግሞ እንደዚህ መደረጉ ትልቅ ነገር ነውና መንፈሳዊውን ጥበብ ስጋዊውን ጥበብ ለሰው ልጅ ስለሚያስፈልግ ሁሉን ነገር ያስፈልጋል። በጣም ልዩ ስነ ስርዓት፣ ልዩ ስራ ነው የሰራችሁት። እጅግ እናመሰግናችኋለን።
ብፁዕነታቸው አክለውም በቋንቋ ረገድ ማህበሩ በተለይ እየሰራ ያለውን ስራ አድንቀው ቀጥሉበት ሲሉም አባታዊ ምክር ለግሰዋል።
በተለይ ሁል ጊዜ እንደምንለው በቋንቋ ማስተማር፣ በቋንቋ በየብሔር ብሔረሰቡ ሰብስቦ በቋንቋቸው እንዲያስተምሩ፣ ወገኖቻቸውን ቤተሰቦቻቸውን እንዲያስተምሩ ማድረግ ቀላል ነገር ቀላል ስራ አይደለም። ማንም አልሰራሁም። ማንም ሳይሰራ በፊት እናንተ ነው የጀመራችሁት። አሁንም እየሰራችሁ ነው ያላችሁት። ስለዚህ በዚሁ ቀጥሉበት፣ እግዚአብሔር እርዳችሁ።
አያይዘውም ለተመራቂ ተማሪዎች ባስተላለፉት መልእክት ወደ ወገናችሁ ስትሄዱ ችግሮች ቢገጥሟችሁ እንኳ ከአባቶች ጋር እየተመካከራችሁ ቤተ ክርስቲያን የሰጠቻችሁን ኃላፊነት እንድትወጡ ሲሉም አሳስበዋል።
እነዚህ የሰለጠኑት ደግሞ ሰልጥነው በሰለጠኑት መሰረት ሄደው ወገኖቻቸውን እንዲያገለግሉ፣ እንዲያስተምሩ፣ በማስተማር ትምህርት ሲሰጥ እናስተምራለን ተብሎ ሲጓዝ ወደ ህብረተሰቡ፣ ወደ ወገኖቻችሁ ስትሄዱ ብዙ ፈተናዎች ይገጥሟቸዋል። ስለዚህ የተቀበላችሁትን አደራ ደግሞ በደንብ ተግባራዊ ማድረግ ይገባችኋልና እነዚህ ጽርሐ ጽዮን ማህበር እናንተን ሌሊት ከቀን ሆነው ጊዜያቸውን መስዋዕት አድርጎ እናንተ ቤተክርስቲያኒቷ እንድታገለግሉ፣ እንድታስተምሩ፣ የተቃና የጎደለውን እንድትሞሉ፣ የጠመመውን እንድታቃኑ፣ ችግር ካለ ችግር ያለበት ቦታ ደርሳችሁ ያንን ችግር ደግሞ ለአባቶች ለሚመለከታቸው እንድታቀርቡ፣ ስራ እንድትሰሩ ነው እንጂ እዚህ ከርማችሁ ዝም ብላችሁ ሄዳችሁ እንድትተኙ አይደለም። ሄዳችሁ ስራ እንድትሰሩ ነው።
ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስን በበኩላቸው ቤተ ክርስቲያን እያስተማረች በማብቃት ሰፊ ስራ እየሰራች መሆኑን ገልጠው የጽርሐ ጽዮን ማህበር እየሰራ ያለውን ስራ አድንቀዋል።
የመጀመሪያዋ ቤተ ክርስቲያን የተመሰረተችው በዚህ መልኩ ነው። ጌታ እግዚአብሔርም የሚድኑ ሰዎችን ዕለት ዕለት እየጨመረላቸው እያሰፋ እያደገ ሄዶ ነው ዛሬ ካለንበት የደረሰችው ቤተክርስቲያኗና አሁንም በዚህ ተቋም የምትማሩ የምታድጉ ልጆች ቤተክርስቲያናችሁ እንድትጠብቁ፣ የቤተክርስቲያናችሁ አለኝታ መሪ እንድትሆኑ እግዚአብሔር ይፍቀድላችሁ።
ብፁዕነታቸው አክለውም ተቋሙ ረዥም ዕድሜ ያስቆጠረ መሆኑን ጠቅሰው ተማሪዎቹንም የተሰጣችሁን ኃላፊነት በትጋት እንድትወጡ ሲሉም አሳስበዋል።
ተቋሙን ጽርሐ ጽዮንንም ያው እድሜ ጠገብና ብዙ ወጣቶችን ያስመረቀ፣ ከዚያ ባሻገር ደግሞ የገዳማዊ ሕይወት አብሮ በመመገብ፣ አብሮ በመጸለይ፣ አብሮ በመማር፣ አብሮ በመኖር ታላቅ አርአያ ያሳየነውና ተቋሙን እግዚአብሔር ያስፋልን ያስፋላችሁ።
የጻድቁ አቡነ ተክለ ሃይማኖት በዓል ስናከብር ጻድቁ ያገኙትን በረከት ረድኤት እናገኛለን ሲሉ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው መልእክቱን ያስተላለፉት በሸገር ሀገረ ስብከት የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን የጻድቁን ዓመታዊ ክብረ በዓል ባከበረበት ወቅት ነው። መምህር ጌታቸው በቀለ ዝርዝር አለው።
በሸገር ሀገረ ስብከት ፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን የጻድቁ አቡነ ተክለ ሃይማኖት ዓመታዊ በዓለ ዕረፍት በታላቅ ድምቀት ከተከበረባቸው ቦታዎች አንዱ ነው። በዕለቱም ነሐሴ 24 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ባስተላለፉ መልእክት የጻድቁን በዓል በማክበራችን የጻድቁን በረከት ረድኤት አግኝተናል ሲሉ አባታዊ መልእክታቸውን አስተላልፈዋል።
እግዚአብሔር አምላካችን በዛሬው ዕለት በዚሁ አገናኝቶን እንድንባረክ እንድንቀደስ አድርጎናል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። በዛሬው ዕለት ታላቁ ሐዋርያ ኢትዮጵያዊ የሆነው የኢትዮጵያ ብርሃን የሆኑትን የአባታችን የአቡነ ተክለ ሃይማኖትን እረፍት እያከበርን ነው ያለነው። ጻድቁ አባታችን በኢትዮጵያ ኢትዮጵያን ዞሮ አስተምረዋል። ወንጌልን አስፋፍተዋል። ያላመኑትን አሳምነዋል። የርኩሳን መናፍስት ያደረባቸውን አስተምረው አጥምቀው ክርስቲያን አድርገዋል። ብዙ መስዋዕትነትን ከፍለዋል። ብዙ መስዋዕትነትን ከፍለው ብዙ ተጋድሎ ከፈጸሙ በኋላ በዛሬው ዕለት ነው ያረፉት። በረከታቸው ይደርብን እና ዛሬ እሳቸው የደከሙበትን ከእግዚአብሔር ያገኙትን ቃል ኪዳን በረከት እኛ ምንም ሳንደክም በአሁኑ ሰዓት እያገኘን ነው ያለነው። እሳቸው የደከሙበትን እኛ ደግሞ በቀላሉ እየተባረክንበት ነው ያለነው። እሳቸው ያገኙትን በረከት ቃል ኪዳን እያገኘን ነው ያለነው እና እድለኞች ነን።
መልአከ ገነት መምህር ካሳሁን ጌታሁን የደብሩ አስተዳዳሪም እንደተናገሩት የጻድቁን በዓል ልናከብር ቤተክርስቲያን ስንመጣ ፍቅርን፣ ሰላምን ይዘን መምጣት ይኖርብናል ሲሉ ገልጸዋል።
ህዝቡ ወደዚህ ቦታ ሲመጣ አንደኛ ማሰብ ያለበት ቀራንዮን ነው። ቀራንዮን ስናስብ ጌታችን ኢየሱስ ክርስቶስ ከሊጦስጥራ እስከ ቀራንዮ ድረስ መስቀሉን ተሸክሞ ሰላም እንዳስተማረን፣ ሰላም እንዳሳየን፣ ትህትናን እንዳስተማረን ወደዚህ ቦታ ስንመጣ ፍቅርን ይዘን ሰላምን ይዘን በሰዎች ዘንድ በፍቅር ኖረን መምጣት ይኖርብናል። ስለዚህ ከጻድቁ በረከት ለማግኘት ስንመጣ ልባችንን ንጹህ አድርገን ነው መምጣት ያለበት። ስለዚህ እዚህ ቦታ ስንመጣ ንጹህ ልብ ካለን እግዚአብሔር የማያደርግልን ነገር የለምና በየአካባቢው የሚገኘው ምዕመናን ሁሉ መጀመሪያ ገዳም ቤተክርስቲያን ከመሄዱ በፊት ራሱን ለንስሐ አባቱ አስፈትሾ ቢመጣ በረከትን ያገኛል። የጻድቁን በረከት ያገኛል። ማቴዎስ 10:42 እናንተን የተቀበለ እኔን ተቀበለ፣ ማቴዎስ 10:42 ማለት ነው። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነብይንም በነብይ ስም የሚቀበል የነብዩን ዋጋ ያገኛል እንዳለ ቅዱሳንን ስናከብር እንዲሁ ደግሞ ስንቀበል ምን ማድረግ አለብን ብንል ዕብራውያን 13 ላይ ተዘከሩ መኳንንቲክሙ ነው። አዎ አባቶቻችሁ የሰሩትን በሃይማኖታቸው በስራቸው ምሰሏቸው እንዳለ እንግዲህ እንደ ጻድቁ መጸለይ በአንድ እግራችን ቆመን ባንችል በእምነታችን ጸንተን ሃይማኖታችንን ጠብቀን ከሐሰተኛ መምህራን ርቀን በቤተ ክርስቲያናችን ጸንተን ከክፉ ነገር ተሰውረን ከቤተ ክርስቲያን ሳንርቅ መኖር ከቻልን የጻድቁን በረከት እናገኛለን፣ እንደ ቅዱሳኑ እንቆጠራለን ማለት እወዳለሁ።
መጋቤ ጥበብ መዓዛ ደምሌም ይህ ቤተ ክርስቲያን ተራራ ላይ የሚገኝ እንደመሆኑ ሰው የሚናፍቀው ቦታ ነው። ዛሬ ግን የጻድቁ ወዳጆች ከተለያየ ቦታ መጥተው በዓሉን እንዲህ እያከበሩ በማየታችን በጣም ደስተኞች ነን ሲሉ ገልጸዋል።
ይህ ቤተ ክርስቲያን እጅግ ሰው የሚናፍቀው ነው። አካባቢው እንደምታዩት በልማት ምክንያት ተነስቶ ብቻውን የቀረ ቤተ ክርስቲያን ነው። አሁን ማንም ረዳት የለውም። ግን የጻድቁ ወዳጅ ብዙ ነው። ከተለያየ ቦታ ነው የሚመጣው። ከአዲስ አበባም ከክፍለ ሀገርም ከተለያዩ አህጉር ነው የሚመጣው። ይኸው ዛሬ በምታዩት ሁኔታ እንዲህ አምሮ ደምቆ በምታዩት ሁኔታ ነው ያለው። እጅግ ደስ ይላል። እንግዲህ ይህን ህዝብ የምናገኘው ዛሬ የነሐሴ ተክለ ሃይማኖትና የታኅሳስ ተክለ ሃይማኖት በዓለ ልደታቸውን ስናከብር ነው የምናገኘው። ከዛ ውጭ ግን እሁድ እሁድም ይህን ያህል ብዙ ሰው አይገኝም። እንደምታዩ ተራራ ስለሆነ በወሩም ይህን ያህል ሰው አይገኝም። ግን ዛሬ እንደምታዩት ሁልጊዜ በየዓመቱ የነሐሴ ተክለ ሃይማኖት በየዓመቱ እንዲሁ በታላቅ ድምቀት ነው የሚከበረው። የታኅሳስ ተክለ ሃይማኖትም እንዲሁ በታላቅ ድምቀት ነው የሚከበረው። ይህ በመሆኑ ደግሞ እጅግ ደስ ይላል። የካህናት ደመወዝ የሚከፈለው በዚህ በሁለቱ ዓመት በዓል ነው። ለምሳሌ የነሐሴ ተክለ ሃይማኖትና የታኅሳስ ተክለ ሃይማኖት በምናገኘው ገቢ ነው ወርሃዊ ደመወዝ የካህናቶችን የምንከፍለው እና ዛሬ ለእኛ ትልቅ ቀናችን ነው፣ ትልቅ በዓላችን ነው።
በኩረ ትጉሃን ሽመልስ አባተ የደብሩ ሰበካ ጉባኤ ሊቀመንበርም እንደተናገሩት ይህ ቦታ ዳግማዊ ደብረ ሊባኖስ ነው። በርካታ ምዕመናን ዛሬ መጥተዋል። በዚህ ቦታ ላይ መንገዱን ጨምሮ ሌሎችም የምንሰራቸው በርካታ የልማት ስራዎች ስላሉ ምዕመናን የበኩላቸውን እገዛ ሊያደርጉላቸው እንደሚገባ ጥሪያቸውን አስተላልፈዋል።
ቤተክርስቲያኑ በእውነት ዳግማዊ ደብረ ሊባኖስ ነው። ይሄ ቦታ ዳግማዊ ደብረ ሊባኖስ ነው። ለጸሎት የሚመች፣ ለአገልግሎትም ብዙ ነገር መስራት እግዚአብሔር ዋጋ የሚያገኝበት ቦታ ነው። ለምን ቢባል ይሄ ቦታ ምድረ በዳ ነው። እንደምታዩት ከከተማ በጣም ርቀት ላይ ነው። የአዲስ አበባን ሕዝብ ጻድቁ ከተራራ ላይ ሆነው እየባረኩ ያሉ እሳቸው ናቸው እና ግን ምንድነው የሰው ችግር አለ፣ የሰው ጥማት አለ። በጣም በሚያሳዝን 3 ወር ደሞዝ እስከ ማጣት ድረስ ይደረሳል። ሰበካ ጉባኤው እንደገና ማህበራትን እየለመነ፣ ጽዋ ማህበራትን እየጠየቀ፣ እንደዚህ እያደረገ በተለያየ ነገር ነው እየቻልን ያለ ነውና መደብ እንግዲህ ስራ ያለው ሰራተኛ ትንሽ ነው። ወደ 42 46 አካባቢ ሰራተኛ ነው ያለው። ሶስት ሰሞነኛ ነው ያለው። ይሄ ሶስት ሰሞነኛ እንግዲህ ካህናቶች ማብዛት አቅቶን አይደለም። አገልግሎት ግን መሪጌቶች አሁን ወደ አራት አምስት ነው ያሉት። ቀዳሾች እንደዚያ ነውና ይሄ ነው። ሌላው ይሄ መንገድ በጣም ከባድ ፈተና የገጠመን መንገድ ነው። ብዙ ነገር ያየንበት ነው። እግዚአብሔር አምላክ ዛሬ ግን ይሄ ህዝብ እንዲጓዝ፣ ይሄ መኪናዎች እንዲገቡ ያደረገው ጻድቁ ናቸው እና ትልቁ ነገር እንደ ሰበካ ጉባኤ በጣም እኛ ገንዘብ አንፈልግም። የሚሰራ ልማቶች አሉ፣ የሚሰሩ ነገሮች አሉ። እነዛን መጥተው ሰበካ ጉባኤውን ቢያወያዩ ቢጠይቁን ስራ እንዲሰሩ እናደርጋቸዋለን እና ትልቁ ነገር ስራ እንዲሰራ ነው። የቦታ ጸበሉ ፈዋሽ ነው፣ ከምንም ነገር የጸዳ ነው። ብዙ ነገር መጥተው ቢያወያዩን ቢያናገሩና ሰበካ ጉባኤውና ይህም ቦታ ካሉት አድባራትና ገዳማት እኩል የምናደርግን ነገር መፈጠር በጻድቁ ስም አደራ ለማለት ፈልጋለሁ።
የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን የተመሰረተው በ1992 ዓ.ም እንደሆነ ከደብሩ ያገኘነው መረጃ ያሳያል።
በሰሜን ሸዋ ሰላሌ ሀገረ ስብከት በታላቁ ደብረ ሊባኖስ ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት የጻድቁ አቡነ ተክለ ሃይማኖት የረፍት መታሰቢያ በዓል ተከበረ። መምህር የኔነህ ታፈሰ ዝርዝሩን እንደሚከተለው አዘጋጅቶታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት በታላቁ ደብረ ሊባኖስ ገዳም የጻድቁ አባታችን አቡነ ተክለ ሃይማኖት 721ኛው ዓመት የዕረፍት መታሰቢያ በዓል የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀውስጦስ፣ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት እጅግ ከአራቱም ማዕዘናት በመጡ ምዕመናንና ምዕመናት በታላቅ ድምቀት ተከብሮ የዋለ ሲሆን፣ ብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀውስጦስ የተሰማቸውን የደስታና አባታዊ መልእክት አስተላልፈዋል።
የዛሬ ደስታ ለየት ያለ ነው። በዓላችንም ለየት ያለ ነው። አብይ እግዚአብሔር ወአብይ ኃይሉ ወአልቦ ሁልቁ ለጥበቢሁ ብለን ኃያሉ አምላካችንን እናመሰግነዋለን። ወደ ቀድሞ ኢትዮጵያ ወደ ቀድሞ ልዕልናዋ የምትመለስ መስሎ ታይቷል። በዚህ በዓል ላይ ያላሰብነው ነው። ዛሬ የጥንቱ በዓል ስነ በዓል አከባበር በደብረ ሊባኖስ ታይቷል።
ቅዱስ አባታችን ተክለ ሃይማኖት በግልጽ መጥተዋል። ያንን ችግር የምናለቅስበትን ከባድ ችግር ያስወገዱት ይመስላል። ፍጻሜውን ያሳምርልን። መኪናዎች በብዛት ተደርድረዋል። ብዙ እንግዶች መጥተዋል። የቀድሞ በዓል አከባበር ታይቷል በደብረ ሊባኖስ። በመላው ኢትዮጵያ ይህንን ቸርነት ይፈጽምልን።
የገዳሙ ዋና አስተዳዳሪ ጸባቴ አባ ሀብተ ማርያም የእንኳን ደህና መጣችሁ መልእክት አስተላልፈው የዕለቱን በዓል አስመልክቶ በብፁዕ አቡነ ቀውስጦስ መልካም ፍቃድ የምዕራብ ሸዋ ሀገረ ስብከት ጳጳስ ብፁዕ አቡነ ገብርኤል የሐዋርያው ጳውሎስ መልእክት ፊልጵስዩስ 2:11 መነሻ በማድረግ በመከራው እሳተፈውን በሞቱ ልመስለው እወዳለሁ በማለት አስተምረዋል።
አቡነ ተክለ ሃይማኖት ረዥም ዘመን ካገለገሉ በኋላ ከዚህ ዓለም የሚያርፉበት፣ የሚያልፉበት፣ የሚሰናበቱበት ይህንን የመከራና የስቃይ ዓለም፣ አስቸጋሪ ዓለም፣ የኛ ያልሆነ ዓለም ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ከጎበኛቸው በኋላ፣ ይልቁንም ደግሞ በሰማይ የተጠበቀላቸውን በሰፊ ዘርዝሮ ከነገራቸው በኋላ እንደ ማንኛውም ሰው ልሞት አይገባኝም፣ እሳተፎ በሕማሙ ወይትሜሰሎ በሞቱ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ ሁሉ 22 በሁለት እግራቸው፣ 7 ዓመት ደግሞ በአንድ እግራቸው ግራና ቀኝ ሳይሉ፣ ከቆሙበት ሳይቀመጡ፣ እጃቸውን ከዘረጉበት ሳያጥፉ በነቂለ ሕሊና እግዚአብሔርን እያገለገሉ በነበረበት ሰዓት ያንን ታላቅ የምስራች ከሰሙ በኋላ ቅዱስ አባታችን አቡነ ተክለ ሃይማኖት እንዲሁ እንደ ሰው በቀላሉ ልሞት አይገባኝም፣ ዋጋ መክፈል ይኖርብኛል፣ በሰማዕትነት ማለፍ አለብኝ፣ አንተ በሰማይ የምትከፍለው ታላቅ ጸጋና በረከት ብለው እንደተመኙ ዜና ገድላቸው በሰፊው ይነግረናል።
ብፁዕ አቡነ ቶማስ የአዊ መተከል ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዳንኤል የአፋር ሀገረ ስብከት ጳጳስ ተገኝተዋል። በመጨረሻም ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት የበላይ ኃላፊ፣ የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ ቃለ ምዕዳንና ቡራኬ መልእክት የበዓሉ ፍጻሜ ተጠናቋል።
የእግዚአብሔር ቤተሰቦች፣ አሁንም እግዚአብሔር ያከበረውን ማን ያዋርዳል? እግዚአብሔር የወደደውን ማን ይጠላል? ራሱ መድኃኒታችን ኢየሱስ ክርስቶስ ተናግሯል። በስለቱ ላይ ብትወድቅ ላንተ ይብስብሃል፣ ስለቱ ነው የሚጎዳው፣ አንተ ነህ የምትጎዳው ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ አስተምሯል። እግዚአብሔር ያከበራቸውን ብንራገም እኛ ነን የምንረገመው። እግዚአብሔር ያከበራቸውን ብናዋርድ እኛ ነን የምንዋረደው። አባታችሁ ተክለ ሃይማኖት በጸሎታቸው ፈጣሪያቸው ፊት ቀርበው ልጆቼ ብለው ለፈጣሪያችሁ ያስተዋወቋችሁ የእግዚአብሔር የአስራት ልጆች፣ የተክለ ሃይማኖት የአስራት ልጆች፣ አባታችን ከፈጣሪያቸው ጋር ያስተዋወቋችሁ እውቅ መታወቂያ ያላችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ቤተ መቅደሶች ናችሁ። እንኳን የአባታችሁ የተክለ ሃይማኖት ልጆች ሆናችሁ፣ እንኳን ፈጣሪዋን የተሸከመች፣ ፈጣሪዋን ያጠባች፣ ዓለምን ያስታረቀች፣ የጨለማ መጋረጃ ያስቀደደች እንኳን የድንግል ማርያም ልጅ አደረጋችሁ። ሊቃውንቱ ሰአሊ ለነ ቅድስት ያሏት እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ አሽሞንሙነው ያወደሷት፣ እነ ቅዱስ ያሬድ አሽሞንሙነው ያወደሷት ድንግል ማርያም ማን ነው እሷን የሚያዋርደው? ስጋ ለባሽ ደካማ፣ አንድ ቀን በልቶ በሁለተኛው ቀን የማያድር ደካማ ድንግል ማርያም ከሰማይ እስከ ምድር የተተከለች መሰላል እናታችን ማን ነው የሚችላት? ልጇ መድኃኔ ዓለም ክርስቶስ በማኅፀኗ ያደረ መድኃኒታችን ኢየሱስ ክርስቶስ ደግሞ ከሁሉ በላይ የሚወደው እናቱን ድንግል ማርያምን ነው። አዎ፣ ድንግል ማርያምን ማንቋሸሽ፣ ድንግል ማርያምን ዝቅ ማድረግ የወለደችውን መድኃኔ ዓለምን ዝቅ ማድረግ፣ የወለደችውን መድኃኔ ዓለምን ማዋረድ ነው። ሰዎች ይህንን ቢያውቁ ጥሩ ነው።
የድንግል ማርያም ልጆች እንኳን ደስ ይበላችሁ። እናንተ ንጹሐን አባታችሁ እረፍት ላይ የተሰበሰባችሁ፣ ልጅ አባቱ እረፍት ላይ ተገኝቶ የአባቱን እረፍት ሲሸኝ የአባቱን እረፍት ሲያከብር ደስ ይላል። እንኳን አባታችሁ እረፍት ላይ ተገናኛችሁ።
የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ ከተማ አካሄደ። መምህር አቤል አሰፋ ዝርዝሩን አዘጋጅቶታል።
የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ተከናውኗል። በጉባኤው ላይ የተከበሩ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይ ራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር አቶ መሐመድ እድሪስ የሰላም ሚኒስቴር ሚኒስትር፣ ክቡር ሙዓዘ ጥበባት ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትርን ጨምሮ የሃይማኖት ተቋማት መሪዎች፣ የአባል ቤተ እምነት የበላይ ጠባቂ አባቶች እንዲሁም ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ተገኝተዋል። መርሃ ግብሩ በኢትዮጵያ ሕዝብ መዝሙር የተጀመረ ሲሆን የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ተወካይ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ የጉባኤውን መክፈቻ ጸሎት አድርገዋል። ከዚያም በማስከተል ኡስታዝ ሐዘን አሊ የተቋሙ ስራ አመራር ቦርድ አቻ ሰብሳቢ የእንኳን ደህና መጣችሁ ንግግር አድርገዋል። በመቀጠልም አቶ መሐመድ እድሪስ የሰላም ሚኒስቴር ሚኒስትር ባደረጉት ንግግር እንኳን ለ17ኛው መደበኛ ጠቅላላ ጉባኤ በሰላም አደረሳችሁ ያሉ ሲሆን በሀገረ መንግስት ግንባታ የሃይማኖት ተቋማት ያበረከቱትን ሁለንተናዊ አገልግሎት በመግለጽ ዛሬም ትውልድን በስነ ምግባር በማነጽ በሰላም እሴት ግንባታ የሃይማኖት ተቋማት አብረው በመስራታቸው ውጤት እየመጣ መሆኑን ገልጸዋል።
የዛሬ ችግሮቻችን በመነጋገር እንድንፈታ፣ ለሰላም እድል እንድንሰጥ፣ ነገ ኢትዮጵያን የሚረከበው ትውልድ ደግሞ በጥሩ ስነ ምግባር እንዲታነጽ የሃይማኖት ተቋማት በተናጠልም አብሮ በሚሰሯቸው ስራዎች ውጤት እንደሚያፈሩ የሰላም ሚኒስቴር አበክሮ ያምናል።
የተከበሩ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በጉባኤው መክፈቻ ባደረጉት ንግግር ጉባኤው የሀገራችን እውቀት ማስተዋል መገለጫ ነው ያሉ ሲሆን እውነትና ሰላም የሚሰበክበት ልዩ ጉባኤ መሆኑን ገልጸዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ የሀገራችንን እውቀት፣ ጥበብ፣ ማስተዋልና የአብሮነታችን መገለጫ ነው ለማለት ይቻላል። ቅዱሳት መጽሐፍት እንደሚመሰክሩት በጥበብ የሚመላለሱ ምክርን ይሰበስባሉ እንደሚሉት እናንተም የየእምነት አስተምሮ ጸጋዎቻችሁን እና አንድነታችሁን እንደ ሀብት በመቁጠር በየእምነታችሁ በጋራ ለሀገራችሁ በአንድነት ለመቆም መወሰናችሁና አዘውትራችሁ መምከርና መሰላሰላችሁ ለትውልድ የሚቀይ ቁም ነገር መሆኑን ለመግለጽ እሻለሁ።
ፕሬዝዳንቱ የፖለቲካ ግለት ከሚፈጥረው ስሜት የጸዳ የችግር ሳይሆን የመፍትሄ መልስ የሚገኝበት ነው ባሉት ጉባኤ ሃይማኖቶች ለኢትዮጵያ ብርታትና ምሰሶና ማገር ሆነው የጥንካሬዋ ምክንያት መሆናቸውን ገልጸዋል።
የኢትዮጵያ ብርታት፣ የነዋሪዎቿ ደህንነትና ቀጣይነት በምሰሶዎቿ ጥንካሬና በማገሮቿ ጽናት ይወሰናል። የሀገራችሁ ኢትዮጵያና የሕዝቧ ጽናት በጠንካራ መሰረት ላይ በመታነጽ ላይ ሲሆን፣ አንዳንዴ አልፎ ሂያጅ ወጀቦች ከውስጥም ከውጭም ሲነፍሱ ይደመጣል፣ ይታያል። የማህበራዊ ሚዲያን ጨምሮ በተለያዩ አካላዊ መድረኮች ጥላቻና መከፋፈልን እንደ ጀግንነት የሚቆጥሩ ድምጾች ተበራክተዋል። ሃይማኖትን ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች የሃይማኖትን ቅዱስ ዓላማና በዓላማው የጸኑትን ሳይቀር ማሸማቀቅ ጀምረዋል። የዘመናት ጽናታችንም ለመፈታተንም ይከጅላሉ። ከዚህም በላይ በተቋሞቻችን ውስጥ እንደ ሰደድ እሳት የሚዛመተው የግለኝነት፣ የፍቅረ ንዋይና የአካባቢ ዝንባሌ ልንደገፍባቸው የሚገባንን የእምነት ምሰሶች ከውስጥ ሊበረብሯቸው እንደሚችሉ መገንዘብም ተገቢ ነው። ማህበረሰባችን ለመንፈሳዊና ለሞራላዊ መመሪያ ወደ እምነት አባቶች ቀና ብሎ ሲመለከት የሚያየው ምንድን ነው የሚለውን በየጊዜ መመርመር እጅግ ጠቃሚ ነው።
ፕሬዝዳንት ታዬ አጽቀሥላሴ በሃይማኖት ስም የፖለቲካና ማህበራዊ አውዱን የሚያደፈርሱ ግለሰቦችን የሃይማኖት አባቶች ሊገስጹ እንደሚገባ ገልጸዋል። በተጨማሪም የሃይማኖት ተቋማት በሀገራዊ ምክክር ሂደቱ ተሳታፊ ብቻ ሳይሆኑ የሞራል ዋስትና ያላቸው ናቸው ያሉት ፕሬዝዳንቱ የምክክር ሂደቱ እንዲሳካ ታሪካዊ ኃላፊነታችሁን ልትወጡ ይገባል ብለዋል። በጉባኤው ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ የ2017 ዓ.ም በጀት ዓመት ሪፖርትና የ2018 ዓ.ም እቅድን ለጠቅላላ ጉባኤው አቅርበዋል። በሪፖርታቸውም የኢትዮጵያ የሃይማኖት ተቋማት ጉባኤ ከአጋር ተቋማት ጋር በሰላም፣ በጤና፣ በኤችአይቪ ኤድስ መከላከል ያከናወናቸውን ተግባራት በሪፖርታቸው ገልጸዋል። የክልል የሃይማኖት ተቋማት ጉባኤን ለማጠናከር የተሰሩ ስራዎችና የሰላም ጉባኤያትን በማዘጋጀት እንዲሁም በዓለም አቀፍና ሀገር አቀፍ ጉባኤዎች ላይ ተቋሙ ያደረገውን ተሳትፎ በዝርዝር ሪፖርት አቅርበዋል። ሪፖርቱን ተከትሎ የተቋሙ የሥራ አመራር ቦርድ አቻ ሰብሳቢዎች ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና ኡስታዝ ሐሰን አሊ የመሩት ውይይት ተካሂዷል። ከጠቅላላ ጉባኤው የቀረቡ አስተያየቶችና ጥያቄዎች ላይ ሊቀ ትጉሃን ቀሲስ ታጋይ ታደለ ምላሽ ሰጥተዋል። በመጨረሻም ጉባኤው የ17ኛ መደበኛ ጠቅላላ ጉባኤ የ2017 ዓ.ም የበጀት ዓመት ሪፖርትና የ2018 ዓመትን እቅድ በማጽደቅ በጸሎት ተጠናቋል።
ከ5,000 በላይ የአእምሮ ህሙማን ወገኖችን ለማገዝ እየሰራ መሆኑን የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል አስታወቀ። ለዝርዝሩ ሙሉቀን ሐሰን።
ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል በሶስት ምዕራፍ ከፋፍሎ እየሰራ የሚገኘውን ባለስድስት ወለል ህንፃ የመጀመሪያ ምዕራፍ የደረሰበትን ለማሳወቅና ለተባበሩ አካላት የምስጋና የእውቅና መርሃ ግብር እንዲሁም በቀጣይ የሚሰራቸውን ስራዎች በተመለከተ ጋዜጣዊ መግለጫ ሰጥተዋል። በመግለጫው የህንፃው ግንባታ ተቆጣጣሪ ኢንጂነር አቤል ተፈራ ተገኝተው የተሰሩ ስራዎችን ገለጻ ያደረጉ ሲሆን በ650 ካሬ ላይ ያረፈ የመጀመሪያ ምዕራፍ ግንባታ ሂደቱን ገለጻ አድርገዋል። ህንፃው ተጠናቆ አገልግሎት ሲሰጥ ለ5,000 የአእምሮ ህሙማን ወገኖች ድጋፍ እንዲሰጥ ታስቦ እየተገነባ ያለ ነው ያሉ ሲሆን አክለውም ኢንጂነሩ 150 ሚሊዮን ብር ለምዕራፍ አንድ የስራ ወጪ መዋሉን የገለጹ ሲሆን ቀሪ ስራዎችን ለማጠናቀቅ ከ1.5 ቢሊዮን ብር በላይ ሊፈጅ እንደሚችል ጠቁመዋል።
ማዕከሉ በሶስት ምዕራፍ የተከፋፈለ ባለ ስድስት ወለል እና ከ5,000 በላይ የሚሆኑ የአእምሮ ህሙማን መርዳትና ማገዝ የሚችል ማቆያ፣ ማከሚያ፣ ማገገሚያና መርጃ ማዕከል ለመገንባት በማሰብ እንግዲህ ወደ ስራ ገብቷል ማለት ነው። ስለዚህ የግንባታ ሂደቱን በሚመለከት አሁን በሶስት ምዕራፍ የተከፋፈለ ነው። ቀድሜ እንደገለጽኩት ይሄ አሁን ያለንበት ምዕራፍ አንድ የሆነው ግንባታ ነው። ልክ እንደዚህ አይነት ሁለት ቀሪ ግንባታዎች ይቀሩናል። በአጠቃላይ ሶስት ነው የሚሆኑት። ሶስቱ ሲጠናቀቁ ወደ 5,000 በላይ የሚጠጉ ወገኖቻችንን ማገዝ የሚቻልበት ሁኔታ ይፈጠራል። ይሄ የመጀመሪያው ምዕራፍ ግንባታ ያረፈበት ካሬ ሜትር 650 ካሬ ነው። ይሄኛውም basement አለው፣ semi basement አለው። ከዛ በኋላ አራት ወለል ያለው ይሆናል ማለት ነው። Semi basement ኡም አሁን እንደዚህ የምታዩትም የእሱም የ water proofing ስራ ወይም ደግሞ የስርገት መከላከል፣ የውሃ ስርገት መከላከል ስራ ተሰርቷል። ከዛም ባለፈ ደግሞ እንዲሁ እንደምታዩት ይሄ አጠቃላይ structure ኡ አልቋል ማለት ነው።
ከዚህ በቀጣይ ያለው ነው እንግዲህ አሁን እኛ የ ground floor ወይም ደግሞ የመጀመሪያው ዜሮ ወለል ብለን የምንለውን እየሰራን ያለ ነው። አጠቃላይ ይሄ ህንፃ እንግዲህ ተጠናቆ ሲጨርስ በሶስቱ ምዕራፎች አሁን ባለው የገበያ ዋጋ፣ ምክንያቱም የግንባታ ጥሬ እቃዎችም በየጊዜው የመጨመር ሁኔታም ስላለ፣ አሁን ባለው ብለን እንኳን ባሰብነው ወደ 1.5 ቢሊየን ብር ያስፈልገናል ማለት ነው። ከነ finishing ኡ ሁሉንም ነገር ሰርተን አጠቃላይ ህንፃው ይሄን ያህል ይፈጃል።
የጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ብራንድ አምባሳደር አርቲስት ዳዊት አባተ ማዕከሉ ከ660 በላይ ታማሚዎች አሉት ያለ ሲሆን በየቀኑ ለታካሚዎቹ ከሩብ ሚሊየን ብር በላይ ድርጅቱ ወጪ ያደርጋል ያለ ሲሆን የእነሱን ህይወት የማስቀጠል ጉዞ የሁሉም ኢትዮጵያዊ ኃላፊነት መሆኑን ገልጸዋል።
አእምሮ ህሙማን ወንድና ሴት ወንድሞቻችን በአጠቃላይ ወደ 660 ናቸው ቁጥራቸው፣ ወንዶቹንም ሴቶቹንም። እንደሚታወቀው እዚህ ጌርጌሴኖን ውስጥ የአእምሮ ህሙማን ውስጥ ወንድ ወደ 440 ወገኖች አሉ። ሴቶች ደግሞ ወደ 220 የሚሆኑ ወይም የሚጠጉ እህቶች አሉና እህቶች አሉና እነዚህን 660 የሚሆኑ እህት ወንድሞችን በአንድ ቦታ ሰብስቦ የሚያኖር፣ የሚመግብ፣ የሚያክም፣ ቅድም እንደተናገርነውም ከዚህ ከደካማው ዓለም ወደማያልፈው ዓለም ሲሄዱም በራሳቸው የሃይማኖት ስርዓት መሰረት የቀብር ስነ ስርዓታቸውን የሚፈጽም ትልቅ ተቋም ነው። ዋናው ጉዳይ ግን ይሄ ህንፃ ጎን ለጎን ይሰራ እንጂ ይመገባሉ፣ እንደ ማንኛችንም ይበላሉ፣ ይጠጣሉ፣ ይታከማሉ፣ እያንዳንዱን የህይወት ዑደት ያልፋሉ። ሰው ወጪ አለበት ማለት ነው። ሌላ ወጪ እንደገና ከዚህ ከህንፃው ግንባታ ውጪ ሌላ እንደገና ወጪ አለበት ማለት ነው ይሄ ተቋምና በየቀኑ ለአንድ ወንድ ወይም ለአንድ እህት ህሙማኖች ለሕክምናም ለምግብም በየቀኑ ሩብ ሚሊዮን ብር ይወጣል። ይህ ማለት ወደ 250 ሺህ ብር አካባቢ ማለት ነው አሁን ባለው ነባራዊ ሁኔታና ይሄ ትልቅ ወጪ ነው። በየቀኑ ነው የሚወጣው። በየቀኑ ሩብ ሚሊዮን ብር፣ በየቀኑ ሩብ ሚሊዮን ብር ወጪ አለበት። ከዚህ ከግንባታ ውጪ ነው የምነግራችሁ። አሁን መመገቡም የእነሱን ማረፊያ ዘላቂ ማረፊያም ዘላቂ ቦታ መስራትም የሁላችንም ኢትዮጵያውያን ጉዳይ ነውና ሁሉም ኢትዮጵያውያን አሁን support ከሚያደርጉን ግለሰቦችም ድርጅቶችም በተጨማሪ ሁላችንም ልንረባረብበት የሚገባው ጉዳይ ነውና የራሳችንም ጉዳይ ስለሆነ ይሄም በጎን ለጎን እንዲታሰብበት ስለፈለኩ ነው።
በመጨረሻም የማዕከሉ መስራች ሊቀ እሩያን መለሰ አየለ እንዳሉት ሁሉም ማህበረሰብ ደስታውንም ሆነ ሀዘኑን ሃይማኖታዊ በዓላትን በተቋማችን ውስጥ በማድረግ ጊዜያችሁን ከህሙማን ጋር እንድታሳልፉ ጥሪ ያቀረቡ ሲሆን ማንኛውም የግንባታ ግብዓቶችን አምጥቶ በመስጠት አነሰ በዛ ሳይል ሁሉም ኢትዮጵያዊ አጋርነቱን እንዲያሳየን ጥሪ እናቀርባለን ብለዋል። አያይዘውም የማዕከሉ መስራች ሊቀ እሩያን መለሰ አየለ በእስካሁን ጉዟቸው በትብብር ከጎናቸው ላልተለዩ ተቋማትና አካላት ምስጋና አቅርበዋል።
ይህ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከልን በሀሳብም በጉልበትም በገንዘብም እንድታግዙን ጥሪ የምናስተላልፍበት ወቅትም ስለሆነ ነውና ስለዚህ የሚችል ይህ ቤት ከአንድ ብሎኬት ማገዝ ጀምሮ በሙያ ማገዝ፣ ሌሎችም መጥቶ ህሙማኑንም እግዚአብሔር ይማራችሁ ብሎ ማገዝ መጠየቅ ይቻላልና ያንን በማድረግ በዚህ ወቅት ላይ በረከት የምናገኝበት ጊዜ ነውና እንደዛ እንድናደርግ ጥሪ ማስተላለፍ እንፈልጋለን። በመጨረሻም ደግሞ ተቋሙን ቅድም እንዳልኳችሁ የምናመሰግናቸው ተቋማት አሉና እነሱን ለማመስገን ነው። ከልብ እናመሰግናለን።
የቅድስት ልደታ የጤና ሳይንስና ቢዝነስ ኮሌጅ በተለያዩ የትምህርት ዘርፎች ያስተማራቸውን ተማሪዎች አስመረቀ። ለዝርዝሩ መላከ አሜን መስፍን ገብረ ጻድቅ።
የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በተለያዩ የትምህርት ዘርፍ ያስተማራቸውን የ2017 ዓ.ም ተመራቂ ተማሪዎችን አስመረቀ። ባለንብረትነቱ የማኅደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔዓለም ቤተክርስቲያን የሆነው የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በተለያዩ የትምህርት ዘርፍ ያስተማራቸውን 287 ተመራቂ ተማሪዎችን ያስመረቀ ሲሆን፣ በምርቃት መርሃ ግብሩ ላይ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ፕሮፌሰር አባ ኃይለ ገብርኤል ግርማ፣ የሁለቱም አብያተ ክርስቲያናት አስተዳዳሪ መላከ ስብሐት ቆሞስ አባ ገብረ ሥላሴ፣ የቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም ተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን፣ የኮሌጁ ዲን አቶ እስጢፋኖስ ዮሐንስ፣ ክቡር ዶክተር እሱባለው ጌትነት በኢፌዴሪ የግል ተቋማት ኮሌጆች አስተባባሪ፣ የኮሌጅ የስራ ኃላፊዎች፣ ተጋባዥ እንግዶች፣ ተመራቂ ተማሪዎች እና የተመራቂ ቤተሰቦች ተገኝተዋል። የምርቃት መርሃ ግብሩ በጸሎተ ወንጌል ከተጀመረ በኋላ የተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን ያሬዳዊ ዜማ አቅርበዋል። በመቀጠልም የኮሌጁ ዲን አቶ እስጢፋኖስ ዮሐንስ የእንኳን ደህና መጣችሁና የመክፈቻ ንግግር ያደረጉ ሲሆን ኮሌጁ ለ18ኛ ጊዜ ያስመረቀ እንደሆነ አስታውሰዋል። ዋና ዲኑ በኮሌጁ ውስጥ በሁሉም ትምህርት ዘርፍ አስተዋጽኦ ያደረጉትን አመስግነዋል። በኮሌጁ ከፍለው መማር ለማይችሉ ተማሪዎች ነጻ የትምህርት ዕድል እያመቻቸ እንደሚያስተምር ገልጸው በዚሁ ኮሌጅ ተምራችሁ ለምርቃት በመብቃታችሁ እድለኞች ናችሁ፣ እንኳን ደስ አላችሁም ብለዋል። ለወደፊቱም አሁን ካሉት ዲፓርትመንቶች በተጨማሪ አዳዲስ ዲፓርትመንቶችን ለመጨመር እየሰራ እንደሆነ ተናግረዋል።
ኮሌጃችን በጤናው መስክ በነርስ፣ ፋርማሲና public health በዲግሪ፣ በነርስና በፋርማሲ በ TVET፣ በዲግሪ ደግሞ በ accounting እና ፋይናንስ እና በ business management አሉ። እነዚህ በጤና ሳይንስ መስኮችም፣ በቢዝነስ መስኮችም፣ በሌሎችም በቴክኖሎጂ መስኮች ወደፊት ተጨማሪ department ኦችን እንከፍታለን። ከመጀመሪያ ዲግሪም አልፎ ወደ ድህረ ምረቃ ፕሮግራሞችም ለመግባት እየሰራን ነው። የዛሬ ተመራቂዎች በኮሌጁ ያገኙትን የመጀመሪያ ደረጃ ትምህርታቸውን በማዳበር፣ በመቀጠል፣ እውቀት እንግዲህ የመጀመሪያው ነው እንጂ መጨረሻው አይደለም። በማስፋፋት ለሙያቸው ታማኝ በመሆን ለሀገራቸው፣ ለወገናቸው፣ ለሕብረተሰቡ አገልጋይ እንዲሆኑ ምክር ሰጣለው። እንኳን ደስ ያላችሁ ማለት ፈልጋለሁ።
የኢፌዴሪ የግል ኮሌጆች አስተባባሪ ዶክተር እሱባለው ጌትነት የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ ከተቋቋመበት ጊዜ ጀምሮ ለታቀደለት ዓላማ በመስራት የጤና ባለሙያዎችን በማፍራት ላይ እንደሚገኝም ተናግረዋል። የኮሌጁ አካዳሚክ እና ምርምር ምክትል ዲን ዲያቆን ጸጋ ዘአብ ተክለማርያም በተለያዩ ዲፓርትመንት ተማሪዎችን ያስመረቀ እንደሆነ ገልጸዋል።
ዲፓርትመንቶቹ አጠቃላይ በሰባት ዲፓርትመንቶች ነው ምረቃ የተካሄደው። በዲግሪ መርሃ ግብር በጤናው፣ በፋርማሲ፣ በ public health፣ በነርስ እንደዚሁም ደግሞ በቢዝነሱ በ accounting እና ፋይናንስ እና በ business management በዲግሪው በአምስት መርሃ ግብር 200 ተማሪዎች ጠቅላላ፣ በ TVET ው መርሃ ግብር ደግሞ በ TVET ነርስ እና በ TVET ፋርማሲ ሆኖ 87 ተማሪዎች፣ በአጠቃላይ 287 ተማሪዎች አስመርቋል። በዚህ ዓመት ኮሌጁ ዘንድሮ ለ18ኛ ጊዜ ነው የሚያስመርቀው። ምክንያቱም በ1997 ዓመተ ምህረት ነው በብፁዕ ወቅዱስ ዶክተር አቡነ ጳውሎስ ፓትርያርክ አነሳሽነት ተመስርቶ ከ2000 ጀምሮ አስመርቆ በዚህ ዓመት ለ18ኛ ጊዜ እያስመረቀ ይገኛል ማለት ነው።
ተመራቂ ተማሪዎች በየዲፓርትመንቱ በተማሩበት ሙያ ህብረተሰቡን ለማገልገል ቃለ መሃላ ፈጽመዋል።
ቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ በጤናውና በቢዝነሱ ዘርፍ በሰባት መርሃ ግብሮች በ accounting ና ፋይናንስ፣ በ business management፣ በ nursing፣ በፋርማሲ፣ በዲግሪ nursing፣ በዲግሪ ፋርማሲ፣ በ TVET ውም እንደዚሁና በ medical laboratory እያስተማረ ያለ ኮሌጅ ነው። የተረጋጋ ኮሌጅ ነው። አዲስ አበባ ከተማ መሀል የሚገኝ ኮሌጅ ነው። እንደዚሁም ደግሞ ምሩቃኑ እጅግ በጣም ተወዳጅ ናቸው። በማንኛውም ተቋም ተወዳጅ የሆኑ ምሩቃን ነው እስከዛሬም የሚያፈራውና ከዚህ በኋላም ልጆቻቸው ተረጋግተው የሚማሩበት ተቋም መሆኑን አውቀው ከማንኛውም የሀገራችን ጫፍ የሚመጡ ተማሪዎች ወደ ኮሌጃችን እንዲመጡ እንጋብዛለን።
በኮሌጁ ከፍተኛ ውጤት ላመጡ ተማሪዎች ሽልማት ተበርክቶላቸዋል። የቅዱስ ሲኖዶስ ዋና ጸሐፊ የደቡብ ምስራቅና ትግራይ ማይጨው ራያ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮስቆሮስ በበኩላቸው አባታዊ መልእክትና ቃለ ምዕዳን ያስተላለፉ ሲሆን እግዚአብሔርን በመፍራት ለሀገር ለወገን የምትጠቅሙ ያድርጋችሁ ብለዋል።
ሰዎች የሚሰርቁት እግዚአብሔርን ስለማይፈሩ፣ ሕገ እግዚአብሔርን ስለማያከብሩ፣ ወንድም በወንድሙ ላይ ግፍ የሚፈጽመው የሚያደርሰው እግዚአብሔርን ካለማወቅና ካለመፍራት ካለማምለክ የተነሳ ነው ሰዎች ጨካኝ የሚሆኑት። እና ስለዚህ እግዚአብሔርን የሚፈሩ ሰዎች ርኅሩኆች ናቸው። ለሌላው ይራራሉ፣ ያዝናሉ። የሰውን ጥፋት አይመኙ፣ የሀገርንም ጥፋት አይመኙ። ስለዚህ ለሕዝብ ይቆማሉ፣ ለሕዝብ መልካም ነገር ያደርጋሉ። እና አሁን እናንተም የተማራችሁ ትምህርት ሕዝብን ለማገልገል፣ ወገንን ለማገልገል፣ ለወገኖቻችሁ ተደራሽ ለመሆን፣ ሀገራችሁን ለማገልገል ስለሆነ ትልቅ የሀገርና የሕይወት የሕዝብ አደራ ስለሆነ በዛሬው ቀን በቃለ መሐላ የተቀበላችሁት እንደ ቃላችሁ እግዚአብሔር ይፈጽምላችሁ። በሕይወታችሁ ዘመን እግዚአብሔርን በመፍራት እንድታገለግሉ እግዚአብሔር ይርዳችሁ።
በተጨማሪም ቤተክርስቲያን የነፍስም የስጋም ሐኪም በመሆኗ እና የተለያየ የሃይማኖት ተከታዮች መኖራቸውም ለጋራ እድገት አስፈላጊ እንደሆነ ገልጸዋል።
ለሌላውን ፍቅራችንን መስጠት ተገቢ ነውና ልጆቻችንም የሌሎች እምነት ተከታዮችም እንደዚሁ በዚች ቤተክርስቲያን መጥታችሁ በተከፈተው ኮሌጅ ገብታችሁ በመማራችሁ ቤተክርስቲያን ታደንቃችኋለች፣ ታመሰግናችኋለች።
በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የመርሃ ግብሩ ፍጻሜ ሆነዋል።
በመጨረሻም የአረጋዊው አባት የብፁዕ አቡነ ፊልጶስ 10ኛ ዓመት በዓለ ዕረፍት ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና ራያ ሀገረ ስብከት እንዲሁም የማህበራት ማደራጃ መምሪያ ሊቀ ጳጳስ በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከበረ። ለዝርዝሩ መጋቢ ምስጢር ሳህሉ አድማሱ።
ብፁዕ አቡነ ፊልጶስ በ1987 ዓ.ም ህዳር 4 ቀን በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ አንብሮተ እድ ከተሾሙት ኤጲስቆጶሳት መካከል አንዱ ሲሆኑ በወቅቱ የተሾሙበት ሀገረ ስብከታቸው የኢሉባቡር ሀገረ ስብከት ሲሆን በተጨማሪም የጋምቤላ ሀገረ ስብከት ሊቀ ጳጳስ በመሆን ሁለቱንም አህጉረ ስብከት በትጋትና በንቃት አገልግለዋል። ብፁዕነታቸው ባላቸው የምናኔ ሕይወት፣ የትምህርት ዝግጅት፣ የአገልግሎት የሥራ ልምድ በቅዱስ ሲኖዶስ ምልዓተ ጉባኤ ተመርጠው ሚያዝያ 21 ቀን 2004 ዓ.ም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ በመሆን ቅድስት ቤተ ክርስቲያንን ለ3 ዓመታት ያህል አገልግለዋል። ብፁዕ አቡነ ፊልጶስ ባደረባቸው ሕመም ምክንያት በሀገርና ከሀገር ውጭ ሲታከሙ ቆይተው ነሐሴ 25 ቀን 2007 ዓ.ም በተወለዱ በ79 ዓመታቸው ከዚህ ዓለም ድካም ተለይተዋል። የቀብራቸውም ሥርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ኤጲስቆጶሳት፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የኢሉባቦርና የጋምቤላ አህጉረ ስብከት ተወካዮችና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። ይህንኑ ተከትሎ የብፁዕነታቸውን ዓመታዊ የዕረፍት በዓላቸው ባሳለፍነው ነሐሴ 25 ቀን 2017 ዓ.ም ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከትና የማኅበራት ማደራጃ መምሪያ ሊቀ ጳጳስ በተገኙበት በታላቅ ድምቀት ተከብሯል። በበዓሉ መርሃ ግብር መሠረት ያሬዳዊ ወረብ ተወርቧል። ልብሰ ተክህኖ በለበሱ ካህናት ጸሎተ ወንጌልና ሥርዓተ ፍትሐት ተከናውኗል። ብፁዕ አቡነ ዲዮስቆሮስ የብፁዕነታቸውን የምናኔ ሕይወታቸውንና መንፈሳዊ አገልግሎታቸውን በማስታወስ አባታዊ መልእክት አስተላልፈዋል።
ከዲቁና እስከ ቅስና፣ ከቅስና እስከ ሊቀ ጵጵስና በምናኔ ሕይወት እግዚአብሔር በፈቀደላቸው መንገድ እየተጓዙ ቅድስት ቤተ ክርስቲያናችንን በእውነት በትህትና በቅድስና በንጽህና ደከመኝ ሰለቸኝ ሳይሉ አገልግለዋል። ስለዚህ በቤቱ ኑረዋል። አሁንም በእግዚአብሔር በቅዱሳን መካከል እቅፍ በወዲያኛው ዓለም በማያልፈው ዓለም በክርስቶስ መንግስት እየኖሩ ነው። ስለዚህ በዚህ ምድር በቆዩባቸው ዘመናት እንግዲህ እኛም ካወቅናቸው ጀምሮ ብፁዕነታቸው የትህትና አባት፣ የፍቅር አባት፣ የእውነት አባት፣ ለቤተ ክርስቲያን ሌትም ቀንም ሐሳባቸው ለቤተ ክርስቲያን የሆነ፣ ቤተ ክርስቲያንን በየጊዜው እንዳትጎዳ በግንባር ቀደምትነት በሁሉም ቦታ ተገኝተው መልካሙን አመራር ሲመሩ ሲሰጡ የነበሩ አባታችን ናቸው።
በጸሎት ስርዓቱ ላይ የተገኙት ፕሮፌሰር አባ ኃይለ ገብርኤል ግርማ የቅድስት ሥላሴ ዩኒቨርሲቲ አካዳሚክ ምክትል ፕሬዝደንት ስለ ብፁዕነታቸው የሚከተለውን ምስክርነት ሰጥተዋል።
ወደ ኢልባቡር ወስደውኝ የነበረ፣ ከዛ በኋላ በብፁዕነታቸው ፈቃድ ወደ ቅድስት ሥላሴ ዩኒቨርሲቲ ከገባው በኋላ እንግዲህ በዚሁ አዲስ አበባ በሀገራችን መዲና ራጉኤል እያገለገልኩ ነበር። ለረጅም ጊዜ ያህል ግን ብፁዕነታቸው ሁሉም ሰው እንዲማር እንደው ጉጉት ስለነበራቸው ወደ ውጭው ዓለም ሄደን እንድንማር ብዙ እገዛ ያደረጉልኝ ታላቅ አባት ናቸው። ስለዚህ ብፁዕነታቸው የመንፈስ ቅዱስ አባቴ ናቸው ማለት ነው።
በማያያዝም ሊቀ ብርሃናት ቀሲስ ተክለ ማርያም መንገሻ ስለ ብፁዕ አቡነ ፊልጶስ መንፈሳዊ ሕይወት እንደሚከተለው አብራርተዋል።
ብፁዕ አቡነ ፊልጶስ በእውነት እንደ ሌሎች በንግግር ያልፈጠኑ፣ በአርምሞ በዝምታ ግን መጥቀው የሄዱ፣ ሁሉን ነገር የሚያከናውኑ ታላቅ አባት እንደነበሩ አውቃለሁ። አብረናቸው ስንሄድ መኪናቸው በቆመ ቁጥር ሰዎች ይመጣሉ። ኪሳቸውን ያሉ ከሌላቸው አጠገባቸው ያለውን ሰው እንኳን ስጠው፣ ይሄ ድሃ ነው፣ ምጽዋት የሚያስተምሩ፣ ደግነት የሚያስተምሩ ትልቅ አባት ነበሩ።
የደብረ ቀራኒዮ መድኃኔ ዓለም ቤተ ክርስቲያን ዋና ጸሐፊ መላከ ጽዮን ምስጋናው ኃይሉ በበኩላቸው የሚከተለውን ገልጸዋል።
ብፁዕ አባታችን አቡነ ፊልጶስ እውነቱን ለመናገር ከምንም በላይ ለሰው የተፈጠሩ ናቸው። ሰው መሆንን ብቻ የሚፈልጉ ናቸው። ከዚህ መጣህ ከዚህ በዳር ነህ አይሉም። በእውነት አይሁዳዊ አረማዊ አይሉም። ብፁዕ አባታችን የተለዩ አባት ናቸው። እውነት ለመናገር ርህሩህ፣ ፍጹም ጸሎተኛ፣ ለሰው ገንዘባቸውን ለተቸገረ ሁሉ የሚደርሱ፣ እንባቸው የሚቀድማቸው፣ ፍጹም በርህራሄ የተሞሉ አባት ናቸው።
የመንፈስ ቅዱስ ልጃቸው የሆኑት መጋቤ ሥርዓት ቀሲስ አብርሃም ደሳለኝ የብፁዕነታቸውን አባታዊ ሕይወት በመዳሰስ ለፕሮግራሙ ስኬት አስተዋጽኦ ላበረከቱ ክፍሎች ምስጋና አቅርበዋል።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም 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 ይጨነቁ ነበር። ቤተክርስቲያን ለካህናቱ ለምእመናኑ በእውነት ይጨነቁ ነበር። በዋናነት ሊቀ ስልጣናት አባ ሲራክ ሁሉን ነገር በማመቻቸት፣ ሁለተኛ መላከ ሰላም አባ ኪሮስ፣ እሳቸው በእውነት በጣም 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 ብዙ ነገር ይረዱን። ሶስተኛ የመልዕልተ አድባራት ደብረ ቀራንዮ አስተዳዳሪ ሊቀ ስልጣናት አባ ገብረ ሥላሴ፣ ዋና ጸሐፊው መላከ ጽዮን ምስጋናው በኃይሉ፣ የደብሩ ማህበረ ካህናት በሙሉ ሊመሰገኑ ይገባል። ሶስተኛ የቅድስት ሥላሴ ማህበረ ካህናት።
ይሄ ትውልድ ከሳቸው የሚማረው ነገር እንግዲህ እኛ የተማርነው ነገር ከሳቸው በጎ ነገር ማድረግን፣ ሰው መርዳትን፣ በቃ መልካምነትን ያስተማሩን አባት ናቸውና ከዛቸው በጣም ብዙ ነገር ተምሬያለሁ። እኔ በበኩሌ ከዛ ሲቀጥል ደግሞ ባለቤቴ እሳቸው ስር ስላደገ ከሱ ደግሞ ጥሩ ነገርን እሱ ከእሳቸው ብዙ የወረሳቸው ነገሮች አለ እና ከእሳቸው ብዙ መልካምነትን፣ ትትናን፣ ሰው ማክበርን የተማረው ከእሳቸው ነውና እኛ ደግሞ እሳቸው እሱን ተክተውልናል። ልጆቼም ደግሞ የእሱን ፈለግ ተከትለው እንዲያድጉ እግዚአብሔር እንግዲህ ይፍቀድ። ከእሳቸው ይሄንን የተማርነው።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስላሉ። ሌሎች መርሃ ግብሮቻችን አሁንም ይቀጥላሉ። ቆይታችሁ ከኛው ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።